በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቸሩ አምላካችን ልዑል እግዚአብሔር፣ የአብርሃም የይስሐቅ ያዕቆብ አምላክ፣ ለዚች ጊዜና ሰዓት በፈቃድህ በቸርነት ያደረስከን አምላክ ቅዱስ ስምህ የተመሰገነ ይሁን። እመቤታችን እናታችን ወላዲተ አምላክ ክብርና ምስጋና ላንቺ ይሁን። ቅዱሳን መላእክት፣ ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን፣ እችን ሃይማኖት የጠበቃችሁልን ደናግላን፣ ጻድቃን፣ ሰማዕታት፣ ሐዋርያት ክብርና ምስጋና ለእናንተ ይሁን። ሰላም ውድ የሀገሬ ልጆች፣ በተለያየ ቦታ ሆናችሁ ይህንን ድምፅ የምታደምጡ በሙሉ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው ቪዲዮ በጣም አጠር ያለ ነው። ትናንትና የለቀኩላችሁ ያው እንግዲህ share መደረግ ይገባል በሚል የአባታችንን መልእክት ለቅቄላችኋለሁ። ሌላ ደግሞ ያገኘሁት እኛ አባት በ2013 ዓ.ም. በፈረንጆቹ calendar ማለት ነው፣ January አካባቢ፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። ኢሳት የሚባል ሚዲያ አለ። በዛ ሚዲያ ላይ ቃለ መጠይቅ ተደርጎላቸው እንግዲህ ቃለ መጠይቁ ክፍል አንድና ክፍል ሁለት ተብሎ ያው ኢሳት የ YouTube channel ላይ የተቀመጠ ሲሆን ሁለቱ አንድ ላይ ወደ አንድ ሰዓት አካባቢ የሚፈጅ ነው። እና ስለዚህ ብዙዎቻችሁ ያው እውነትን የምትፈልጉ ትኖራላችሁ። የእኚህን አባትም ደግሞ የሚናገሩትን ነገር ያው በዚሁ አጋጣሚ ብትሰሙት ጥሩ መልእክት ታገኙበታላችሁ ብዬ አስባለሁ። እና ምናልባትም እውነት የምትፈልጉ እህት ወንድሞቼ ደግሞ የበለጠ ያው መረጃ ነው እና መረጃ ትደምሩበታላችሁ ማለት ነው። እና ላላያችሁ ያው እንግዲህ አንድ ሰውም ምናልባት ያላየ ከሆነ ያው እንዲያየው ብዬ ነው። ያያችሁ ካላችሁ መልካም፣ ያላያችሁ በፌስቡክ ላይ post አድርጌላችሁ ነበር። ግን አንዳንዶቻችሁ ደግሞ ያው ፌስቡክ አልጠቀምም የምትሉኝ ስላላችሁ ማለት ነው። እና ማስቀምጥላችሁ comment ላይ መጀመሪያ የ YouTube link ነው፣ የኢሳት link ማለት ነው። እና ቁጥር አንድና ቁጥር ሁለት ተብሎ ነው፣ ክፍል አንድና ክፍል ሁለት ተብሎ ነው። ከጋዜጠኛው ጋር፣ ከኢሳት ጋዜጠኛ ጋር ይጠይቃቸዋል። እሳቸው ደግሞ ይመልሳሉ። እና በቃለ ምልልሱ የሆነ ትምህርታዊ ነገር በተለይ ምን ያህል ሃይማኖታችን አደጋ ላይ እንደሆነች እኛ አባት እንደተረዱ ነው የምታስተውሉት። እና ብዙ እንግዲህ መልእክታቸው ላይ ሰምታችሁ ከሆነ ንግስተ ነገስት እህተ ማርያም ከተናገረቻቸው ጋር ብዙ የሚያመሳስላቸው ነገሮች አሉ። የኤርትራና ጅቡቲ አንድ መሆን፣ በኢትዮጵያ ስር መሆን፣ እንግዲህ በአንድ ባንዲራ መሆኑ፣ የክልል ባንዲራ እንደማይኖር፣ እነዚህ ነገሮች ስውራን አባቶች ይመጣሉ። ብዙ አባቶች ወደፊት እንግዲህ እውነተኛ አባቶች ይመጣሉ። እነዚህና ብዙ እሷም ያለችውና እኚህም አባት የተናገሩት በጣም የሚያመሳስላቸው መልእክቶች አሉና ይሄኛው ደግሞ ቃለ መጠይቁ ስትሰሙ የበለጠ መረጃ ምን ያህል ሃይማኖታችን አደጋ ላይ እንደሆነች ትረዳላችሁ ብዬ አስባለሁ። እና እንደዚሁም ደግሞ መንግስት ምን ያህል ሃይማኖቷን ለማዳከም ምን አይነት ስራ እየሰራ እንደሆነ ትረዱታላችሁ ማለት ነው። እና በተለይ አሁን እንደምታስተውሉ ካላችሁ አባታችን መላከ መንክራት መምህር ግርማ ወንድሙ ማገልገል ቢፈቀድላቸውም ጸበል ማጥመቅ ግን አልተፈቀደላቸውም። እና እህተ ማርያም ዝም ብላ አይደለም የምትናገረው፣ ምክንያት አላት። እና ይሄን ልብ ልትሉ ያስፈልጋል። ሁሉም አባቶች እውነተኛ እንዳልሆኑ እሷ እንደምትናገረው ከ70% በትክክል ለኦርቶዶክስ የቆሙ እንዳልሆኑ ተናግራለች። እና እኚህ አባቶች ናቸው አባታችንንም እንዳያጠምቁ የበለጠ ለድካም አባታችንን ድካም የሆኑባቸው። እና ይህን ልብ ልትሉ ነው። እና እንደ መረጃ ግን ያልሰማችሁ ምንም መረጃ የላችሁ ልትኖሩ ይችላላችሁ። ይሄኛውን ደግሞ ስትሰሙት የሆነ ነገር ታገኙበታላችሁ ብዬ አስባለሁ። እና ለአንድ ሰውም ቢሆን ከጠቀማችሁ ያው ተመልከቱት። Comment ላይ ይቀመጥላችኋል። ቀጥታ click ስታደርጉት ይከፍትላችኋል ማለት ነው። ወደ ኢሳት YouTube page ቪዲዮ ወደ ተቀመጠበት ይወስዳችኋል። እቺ ነች መልእክቴ። ወሬ አላብዛባችሁ። ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።